السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي، ውድ የአፍሪካ አካዳሚ ተማሪዎች በያላችሁበት ሆናችሁ እንደምን ሰነበታችሁ፣ እንደምን ከረማችሁ? ሁሉም ያላችሁበት ሰላም፣ ጤና፣ ምቾት ለእናንተ እንዲሆን አላህን እለምናለሁ። ትምህርታችንን አሁንም እንቀጥላለን። ዛሬ የምናየው ትምህርት ደግሞ ትንሽ ጠንከር ያለና በሁላችንም ዘንድ ለጥንቃቄ ልናደርግበት የሚገባ አደገኛ የሙስሊሙ ጠላት ወይም የሰው ዘሮች ጠላት የምንለው የሽርክ ርዕስ ላይ ነው ያለነው። ዛሬ ስለ ሽርክ ነው የምንማማረው። ሽርክን በተመለከተ ሙስሊሞች ሊኖራቸው የሚገባ ጥንቃቄ ከባድ መሆን ያለበት እንደሆነ ቁርአን፣ ሐዲስ አስተምሮናል እና ይህንን በተመለከተ ነው ዛሬ የምናየው። በመጽሐፉ ላይ በዋነኝነት የምናየው ጥያቄው 37፣ 38፣ 39፣ 40፣ 42፣ 43፣ 44 ጥያቄዎች በእነዚህ ዙሪያ ላይ ነው የሚያተኩሩት። አላህ ዘንድ፣ አላህ ስብሓነሁ ወተዓላ ዘንድ ትልቁ ወንጀል ምንድን ነው? በአላህ ዘንዳ ትልቅ ወንጀል የሚባለው ምንድን ነው? አዕዘሙ ዙኑብ አሽርኩ ቢላህ፣ በአላህ ማጋራት ነው። አዕዘሙ ዘንብ ምንድን ነው ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው ምን አሉ? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ። አላህ ስብሓነሁ ወተዓላ የፈጠረህ እሱ መሆኑን እያወቅክ እሱን እንደምትገዛ የምትገዛው ሌላ አምላክ ሌላ አቻ መያዝ ነው። ሸሪካ ተጋሪ ማለት አይደል? ሸሪክ፣ ሸራካ። ስለዚህ መጋራት ማለት ነው። ስልጣኑን መጋራት፣ የማይገባውን ነገር መስጠት ማለት ነው ለሱ። ሽርክ ቢላህ ዐዘ ወጀል አዕዘሙ ዙኑብ ነው። አቅበሕ ዐመል ያቁሙ ቢሂል በሸር፣ የሰው ልጅ ከሚሰራ ሁሉ አስቀያሚ ተግባር ሽርክ ነው። አላህ ስብሓነሁ ወተዓላ የፈጠረህ መሆኑን፣ አላህ ስብሓነሁ ወተዓላ የሚመግብህ መሆኑን፣ አላህ ስብሓነሁ ወተዓላ ብቸኛ ቀሪ መሆኑን፣ ሁሉን ነገር የሚያደርግ መሆኑን፣ ለሁሉ ነገር ቻይ መሆኑን፣ ሁሉን የሚያውቅ መሆኑን፣ የፈለገውን ማዳን የፈለገውን መግደል የሚችል መሆኑን፣ የፈለገውን ማክበር የፈለገውን ማደህየት የሚችል መሆኑን ያወቅከውን አላህን እንዴት ምንም ነገር ከማያውቅ፣ ምንም ነገር የማይችል፣ ምንም ነገር አቅም ከሌለው ኸልቅ ጋር እኩል ታደርገዋለህ? መቼም አላህ ስብሓነሁ ወተዓላን ስታስታውስ መዓት የምታስታውሰው ነገር አለ። ሰማይ፣ መሬቱ፣ አንተና ጓደኞቹ፣ እንስሳቶቹና ነፍሳቶቹ ሁሉ የእሱ መክሉቆች መሆናቸው ብቻ ሳይሆን የሚያስተዳድራቸውም እሱ፣ የሚመግባቸውም እሱ፣ የሚያኖራቸውም እሱ መሆኑን ታውቃለህ። ሃዛ ኸልቁላህ ይላል አላህ። ይህ የምታየው ሁሉ የአላህ ፍጡር ነው። ፈአሩኒ ማዛ ኸለቀ ለዚነ ሚን ዱኒ፣ ከኔ ሌላ ያሉት አማልክቶቻችሁ ምንድን ነው የፈጠሩት እስቲ ንገሩኝ ይላል። ስለዚህ የአላህን ስብሓነሁ ወተዓላ ብቸኛ አምላክነትን መካድ እውነትን መካድ፣ በቃ ራስን መካድ ማለት ነው። ስለዚህ አዕዘሙ ዘንብ፣ ከወንጀሉ ሁሉ ትልቁ ወንጀል በአላህ ስብሓነሁ ወተዓላ ማጋራት ነው። ማጋራት በእርግጥ ታላቅ በደል ነው። እነ ሽርከ ለዙልሙን ዐዚም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ የወንጀሎች ሁሉ ትልቁ ወንጀል ምንድነው ተብለው ሲጠየቁ የፈጠረ ሆኖ ሳለ በጌታ አጋር ማድረግ ነው ብለዋል። ስለዚህ እነዚህ በደሎች፣ ይሄ ግፍ፣ ይሄ ወንጀል፣ ይሄ ጥፋት በጣም ከባድ ነውና ሁሉንም በደንብ ማገንዘብ ያስፈልጋል። ግን ሽርክ ማለት በምን በምን ሊመጣ ይችላል? ሽርክስ አንድ አይነት ነው? ሽርክ ሁሉ አንድ አይነት አይደለም። ሽርክ ሁለት አይነት፣ ቢያንስ በሁለት አይነት ይከፈላል በዋነኝነት። ሽርኩን አክበር ሙኽሪጅ አን ልሚላ تطلق زوجته لا يدفن في مقابر المسلمين ولا يصلى عليه ولا يترحم له። የመጨረሻ ከኢስላም የሚያወጣ ጭራሽ ሙስሊም አይደለም የሚያስብል የሽርክ አይነት አለ። ትልቁ ወይም ግዙፉ ሽርክ፣ አስፈሪው፣ በጣም ተስፋ የሌለው እሱ ምንድን ነው? በአላህ ስብሓነሁ ወተዓላ ምንም አይነት ድርድር በሌለው ልክ ለአላህ እንደምታርድ ለሱ ካረድክ፣ ለአላህ እንደምትሳል ለሱም ከተሳልክ፣ ለአላህ እንደምትሰግድ ለሱ ከሰገድክ፣ አላህን እንደምትለምን እሱን ከለመንክ፣ አላህን መንፈሳዊ እርዳታ ስጠኝ ብለህ እንደምትጠይቀው እሱንም ከጠየቅከው፣ አላህን በውስጥህ እንደምትፈራ እሱንም ከፈራኸው፣ አላህን እንደምትወድ እሱን ከወደድክ፣ ይሄ የሽርከን አክበር አካል ነው። አላህን አክብረህ እንደምትምልበትና በእሱ የማልከውን ጠብቀህ እንደምትሄድ በሌላውም ከማልክ ይሄ የሽርከን አክበር አካል ነው። እንዲህ የሚያደርግ ሰው ከጀነት ተስፋ የለውም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ የተሰወሩ ነገሮችን ሁሉን ነገሮች እንደሚያውቅ ሁሉ ሌላውን አካልም እኒህን ነገሮች በሙሉ ያውቃል ብለህ ካመንክ፣ ገይብ፣ ዕልም ልገይብ፣ አላህ እንደሚያድነኝ ይህም አካል ያድነኛል ብለህ ካመንክ። ሁለተኛው መለስተኛው የሽርክ አካል ተብሎ የሚታወቀው ደግሞ አለ። እሱ እርግጥ ይህንን አይነት ተግባሮችን አያሰራም፣ ግን ስራ ስትሰራ ለአላህ እንደምትሰራ ሁሉ ለሆነ ሰውም እንዲያይልህ አብረህ ትሰራለህ። ለምሳሌ ሶላቱን ትሰግዳለህ። ብቻህን ስትሆን የምትሰግድበትና ሰው አጠገብ ስትሆን የምትሰግድበት አሰጋገድ ለየት ካለ ስጋት አለ። ብቻህን ብትሆን አትሰጥም፣ ሰው ፊት ስትሆን ግን ሰጪ ነህ። ይሄም ሌላ ጥያቄ አለው። በአጠቃላይ ለዩልኝና ለይስሙላ መስራት ሽርከን አስገር ውስጥ ይጠቃለላል። በአላህ ስብሓነሁ ወተዓላ መማል የሚገባህን በሌላ ከማልክ እንደ አላህ አክብረሁ ከሆነ ሽርከን አክበር ውስጥ ይገባል። እንደምን የለበትም በሚል ዝም ብለህ አድርገህ ከሆነ ሽርክ አስገር ውስጥ ይሆናል። ይሄ በአባት መማል፣ በእናት መማል፣ በነቢዩ መማል፣ በሸኽ መማል፣ በጎበደን መማል፣ በተለያዩ መማል ማለት ነው። ሽርከን አክበር ላይ የገባ ሰው ምንድን ነው የሚሆነው? ሽርከን አክበር ውስጥ የገባ ሰው ከኢስላም ይወጣል ካልነ ሙስሊም ሚስት ካለችው ከእሷ ጋር ይፋታል። ሙስሊም ባል ካላት ከእሱ ጋር ትፋታለች ማለት ነው። የላትም፣ በቃ ኒካሃቸው አለቀ፣ ይበጠሳል። በሙስሊም መቃብር ላይ አይቀበሩም። የጀናዛ ሶላትም አይሰገድባቸውም። ሶላተል ጀናዛ አይሰገድባቸውም። ለእነሱ አላህ ይማራቸው ተብሎ ዱዓ አይደረግም። ሶደቃ አይሰደቅላቸውም። ከሙስሊም ቤተሰቦቻቸው ጋር አይወራረሱም። እነሱም አይወርሱም፣ ሙስሊም ዘመዳቸውም አይወርሳቸውም። ሽርከን አክበር ውስጥ የሚገቡ አካላት በጣም አደገኛ ሁኔታ ላይ ነው ያሉት። አብዛኞቻቸው በዚህ ሽርክ ላይ የሚገቡ ሰዎች ካለማወቅ የተነሳ ነው። ሰዎች ነቢዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን፣ ነቢዩን ያልወደደ፣ ነቢዩን እንዲህ ያላደረገ ስንል ነቢዩን ዓለይሂ ሰላቱ ወሰላም በጣም ይወዱ ይወዱ ይወዱና ልክ እንደ አላህ ይወዷቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ያከብሩ ያከብሩ ያከብሩና ልክ እንደ አላህ ያከብሯቸዋል። አይሆንም። ላ ቱጥሩኒ አታጋኑኝ ባካችሁ፣ ከማ አጥረት ነሳራ ዒሳ ብነ መርየም ፈኢነማ አነ ዓብዱን ፈቁሉ ዓብዱላሂ ወረሱሉሁ። ዒሳን ወደ አምላክነት የቀየረው ክፍል በጥላቻ ተነስቶ አይደለም። ወዶ ወዶ አክብሮ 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 ወደ አምላክነት ቀየረው። ይሄ ማጋነን ያመጣው ችግር ነው ይሄ። ስለዚህ ይህንን ጥንቃቄ እንድታደርጉበት ነው። የማጋራት አይነቶች ስንት ናቸው? የማጋራት አይነቶች ሁለት ናቸው። አክበር አስገር ይባላል። ምንድን ነው? በምን በምን ሊመጣ ይችላል? ትልቁ ማጋራት ከኢስላም የሚያወጣና ቁርአን አላህ በእርሱ ማጋራትን ፈጽሞ አይምርም ሲል የተናገረበት ነው። እሱም አራት ክፍሎች አሉት። በአራት ዘርፍ ሊከፈል ይችላል ትልቁ ማጋራት። አንደኛው የዱዓና የልመና ማጋራት ነው። አንተ አላህን እንደምትለምን ያ አላህ እንዲህ አድርግልኝ፣ ያ ረቢ እንዲፈጽምልኝ፣ ያ ረቢ እያልክ እንደምትለምን ጅብሪል መላይካውን፣ ሚካኤል መላይካውን፣ ሙሐመድ ነቢዩን ዓለይሂ ሰላቱ ወሰላም፣ ሙሳ፣ ዳውድ፣ ሱለይማን እያልክ እየጠራህ እነሱን አድርግልኝ ማለት ነው። የሚገርማችሁ ግን ነቢዩን ዓለይሂ ሰላቱ ወሰላም ነው እንጂ ሌላውን ነቢይ አድርግልኝ ብሎ የሚለምን ሰው ሰምቼ አላውቅም። ኢሳን የሚለምን ሙሳን የሚለምን ሙስሊም አላየንም። ኢብራሂምን አድርጉልኝ ብሎ የሚለምን አላየንም። ግን እነ አሕመድ አልበደዊ፣ እነ ደሱቂን፣ እነ ሪፋዒን ድረሱልኝ ባካችሁ እያሉ ሲለማመጡ እናያለን። መንገዱ ማይረባ መሆኑን ነው የሚያመለክተው። የሰው ልጅ ሰውን መለመን ከነበረበት ነቢዩን ነበር መለመን የነበረበት፣ ከዚያም ኡሉል ዐዝሞቹን ነበር መለመን የነበረበት። አይደረግም። ስለሌለ ነው ሰዎችን መለመን ለማንም ለትላልቆችም ለነቢያቶችም የማይሆን ስለሆነ ነው። አንደኛው የልመና ማጋራት ነው። የዱዓና የልመና ማጋራት ወይም ሽርክ አልዒባዳ የሚባለው። ሁለተኛው በንያ በሐሳብ በፍላጎት በምኞት መለመን እንትን ማሻረክ የሚባለው ነው። ለምሳሌ መልካም ስራን ከአላህ ውጪ ለሆነ ለሌላ አካል መስራት፣ ለነገሌ ብሎ፣ ለሸህ ገሌ ብሎ፣ ለመላይካ ለገሌ መላይካ ብሎ። ሶስተኛው መታዘዝ፣ የአላህን ስብሓነሁ ወተዓላ ህግ እሱን ታዘ እንደምናከብር ሁሉ የአላህን ትእዛዝ የሚጻረር የሚያዝዘንን አካልም ደግሞ እንደ አምላክ ትእዛዝ አክብረን መገዛት ሽርክ ጧዓ የሚባለው ነው። አላህ ሐላል ያደረገውን ሐላል ብለን ሐራም ያደረገውን ሐራም ብለን መሄድ እንደሚገባን ሁሉ አላህ ሐላል ያደረገውን ሐራም ነው ቢለን አንዱ መጥቶ አላህ ሐራም ያደረገውን ደግሞ ሐላል ነው ቢለን ተቀብለን የምንሄድ ከሆነ ሽርክ ጧዓ ይባላል። የማፍቀር በመውደድ ደግሞ ይሄ አላህን እንደምንወድ ጣዖት ጣዖታትን ጣዖት አምላኪዎች ልክ ሙስሊሞች አላህ እንደምንወድ እንደዚያ የወደዱ ሲሆኑ የፍቅር ሽርክ ይባላል። የመውደድ ሽርክ ይባላል። ትንሹ ማጋራት ግን ሽርክ አልአስገር የሚባለው ግልጽ የወጣ ሽርከን አስገር ሊኖር ይችላል። ለምሳሌ ከአላህ ውጭ በሌላ በሆነ ነገር መማል፣ አንተና አላህ ከሻችሁ ወይም የሻችሁት ይሆናል ማለት፣ ማሻ አላህ ወሽእተ ብሎ። እናንተ ባትኖሩልኝ ኑሮ እንዲህ ሁኜ ነበረ ማለት፣ አላህና እናንተ ባትኖሩ ኑሮ እንዲህ ሁኜ ነበር፣ ለውለል ከልበቱ ውሻዋ ባትኖር ኑሮ እያለ።
አላህ ስብሓነሁ ወተዓላን ዘንግቶ በብቸኝነት የሚጠብቀው መሆኑን ትቶ አስባቦቹ ላይ ራሱን መጠምጠም። ስለዚህ ሁለቱም የማጋራት ክፍሎች ውስጥ የሚጠቃለሉ ቢሆንም የመጀመሪያውና ይሄኛው ልዩነታቸው በመካከላቸው ብዙ ልዩነቶች አሉ። ሁለተኛው ክፍል ከኢስላም አያወጣም፣ ግን ለዚያ መንገድ ሊከፍት ይችላል። በትልቁ ሽርክ የገቡ ሰዎች እስከ ዛሬ ድረስ የሰሩት ስራ አፈር ድሜ ነው የሚበላው። ሁሉም የስራ ዘርፍ። ሽርከን አስገር ውስጥ የገባ ሰው ግን ያ ሽርኩ ላይ የገባበት ተግባር ብቻ ነው የሚበላሸው። ጾሙ ላይ ከሆነ ሽርከን አስገር ያስገባው ያ የጾም አይነት ይጠፋል። ሶላት ላይ ከሆነም ያ ሶላቱ ይጠፋል ማለት ነው። ስለዚህ የሰው ልጅ ሽርከን አክበር ላይማ መቼም ጠዋት ማታ ራሱን መፈተሽ አለበት። እዚያ ውስጥ አለሁ የለሁም ብሎ። ሽርከን አስገሩን በተመለከተ ብዙ ጊዜ ላይቻል ይችላል። በጣም ጥንቃቄው የሚከብድ ነገር ነው። ቢሆንም ዱዓ አድርጉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ አድርጉ። ኢማሙ አሕመድ በዘገቡት ሐዲስ ሰዎች ይህን ሽርክን ተጠንቀቁ፣ ምክንያቱም እሱ ከጩጫን የጨለማ ጉዞ በላይ የተደበቀ ነው። الشرك في أمتي أخفى من دبيب النمل في صفاة سوداء في ليلة مظلمة የሚለው ሐዲስ ነው። ጩጫን በሌሊት በምታደርገው ጉዞ ማንም እንደማያያትና እንደማይጠብቃት የዚያን ያህል ተደብቆ ነው ወደ ሰው ዘሮች ሊገባ የሚችለው። እንደዚህ ሆኖ የሚገባ የሆነ እንደሆነ ዱዓ ማድረግ ነው የሚያስፈልገው። ምን በሉ? اللهم إنا نعوذ بك أن نشرك بك፣ በአንተ እንዳናጋራ ያ አላህ በአንተው እንጠበቃለን። شيئا نعلمه የምናቀውም፣ ونستغفرك لما لا نعلمه ሳናውቀው ለገባብን የሽርክም ሆነ የተለያዩ ስህተቶች ምህረትህን እንለምናለን ብላችሁ ዱዓ አድርጉ። ከአላህ ስብሓነሁ ወተዓላ ሌላ በሆነ አካል የማለ ሰው ማካካሻው ምንድነው ማለት ያለበት? ላኢላሃ ኢለላህ ይበል። በዑዛና በዑዛ የማለ ሰው፣ በዑዛና በሌሎችም ማለት ነው፣ በላትና በዑዛ የማለ ሰው ላኢላሃ ኢለላህ ይበል ብለዋል። በመጥፎ ገዶች ማመን፣ የተለያዩ እንትኖች ሲኖሩት ገዶች ስሙ የማያምር ሰው፣ መልኩ የማያምር ሰው ሲያዩ ሰዎች በጣም ይወነጃጀላሉ። ምንድን ነው ምን ያለበት? ካሰበው መጥፎ ገድ የመለሰው ሰው ካሰበው ነገር ማለት ነው በአላህ አጋራ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ የሆነ ስራ ልትሰራ ፈልገህ ከበደ ሲል ሰማህ። አይ ማይረባ ስም እንዴት ይህን ያሰማኛል ብለህ አልገጠመኝም ማለት ነው ብለህ ልትተው አይገባህም። ይህንን ሰማሁ ብለህ ከተውክ በአላህ አጋርተሃል። በጠንቋይ ማመን ሁለት አይነት ነው። ከጠንቋይ ጋር በተያያዘ ነገር ጠንቋዩ ያለው እውነት ነው ብሎ የተገበረ ሰው ሽርከን አክበር ውስጥ ገብቷል። ሻሃዳ ማድረግ አለበት። እንደገና ሀ ብሎ መጀመር አለበት። በጠንቋይ ሳያምን ጠንቋዩ ጋር ሄዶ ያለውን ሰምቶ የመጣ ሰውስ የ40 ቀን ሶላት ተቀባይነት የለውም። የ40 ቀኑ ሶላት ተቀባይነት የለውም። ስለት በኢስላም ጥሩ አይደለም። ስለትን መሳል ይህን ያህል አጅር የለውም፣ ለውጥም አያመጣም። በሆነ ጉዳይ ላይ አንተ የሆነ ሀጃ አለህ፣ ያንን ሀጃ እንዲያወጣልህ 1000 ረካ እሰግዳለሁ፣ 1000 ቀን እጾማለሁ ምናምን ብትል ምንም በጉዳዩ ላይ የሚያመጣው ለውጥ የለውም። ነገር ግን በስለት ላይ የቀጠለ ሰው ከገባ እስላም የማይከለክለው ነገር ከሆነ መሙላት ግዴታው ነው። ዩፉነ ቢኑዝር አለ አላህ። አላህን እገዛለሁ ብሎ ስለት የገባ ሰው ፈልዩጢዕሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ግን ስለቱ ደግሞ መደረግ የሌለበት ሆኖ እያለ የበለጠ ደግሞ የሽርክ ስለት ሊኖር ይችላል። ቀብር ለመውሰድ ነገሌ ቀብር ብለህ ትሰላለህ፣ ሽርክ ነው ይሄ። ለሸህ ገሌ ብለህ ትሰላለህ፣ ሽርክ ነው። መን ነዘረ ሊገይሪላህ ፈቀድ አሽረክ። ከአላህ ሌላ ለሆነ አካል የተሳለ ሰው በአላህ አጋርቷል ብለዋል። ስለዚህ በአላህ ስብሓነሁ ወተዓላ ያጋራ ሰው ደግሞ ምን ማለት አለበት? እንደገና ተጅዲድ ማድረግ አለበት። መን ሐለፈ ቢላቲ ወልዑዛ ፈልየቁል ላ ኢላሃ ኢለላህ። ዝናብን በኮከብ መለመን ሽርክ ነው። ምን ሽርክ الشرك الأصغر ነው፣ ምን الشرك الأكبر ነው፣ እንደ ሰዎቹ ሁኔታ ማለት ነው። በክፉም ሆነ በደጉ ከዋክብቶችን በዚህ ላይ በኮከብ መቆጠር ጋር ተያይዞ ማመን በጣም ስህተት ነው። ከዋክብቶች አላህ ስብሓነሁ ወተዓላ ለምን እንደፈጠራቸው ነግሮናል። ዘይነ السማاء الدنيا بمصابيح ወጀዐልናሃ ርጁመን للشياطين። ትልቁ የከዋክብት ፋይዳው ለየሰማይ ውበቶች ናቸው፣ የሰይጣን መምቻ ናቸው። ከዚያም ደግሞ እንትኖች ናቸው፣ የአቅጣጫ መለያዎች ናቸው። ከዚያ ባለፈ ግን በከዋክብቶች ዝናብን መለመን ከፍተኛ የሽርክ መነሻ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ሌሊት ዝናብ ዘነበና ጠዋት ሱቢ ከሰገዱ በኋላ ዛሬ ሰዎች ለሁለት ተከፍለው አደሩ አለ አላህ አሉ። ሙጢርና ቢፈድሊላህ ያሉ ሰዎች በአላህ ትሩፋት ዝናብ መጣልን፣ አላህ ዝናብ ሰጠን ያሉ ሰዎች በአላህ አምነው በከዋክብት ክደው አደሩ። ሙጢርና ቢነውኢ ከዛ ወከዛ ያሉ ግን በገሌ ኮከብ ምክንያት ዝናብ መጣ ምናምን ያሉ ሰዎች ግን በአላህ ክደው በከዋክብት አማኝ ሆኑ አሉ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰዎች ከከዋክብት ጋር ያላቸው ግንኙነት በጣም ጥንቃቄ ሊኖርበት የሚገባው ነገር መሆኑን ማለት ነው። እንዴት ነው በከዋክብት የሚታመነው? ነገሌ ከዋክብት ከመጡ ዝናብ ይመጣል፣ እነሱ ካልመጡ አይመጣም ብሎ የሚያምን እንጂ ከዋክብትን ይለምናሉ አይደለም። ሙጢርና ቢነውኢ ከዛ ቢጥሉዒ ነውኢ ከዛ፣ ይሄ ኮከብ በመውጣቱ ምክንያት። ጠይብ፣ አንዳንድ ከዋክብቶች ሲታዩ ክረምት ሊገባ ነው፣ ዝናብ ሊመጣበት የሚችለው ወራት እየመጣ ነው ብሎ ለማወቅ እነገሌ ኮከቦች እዚህ አካባቢ ሲሆኑ በምሽቱ ላይ ዝናቡ ሊመጣ ነው ማለት ነው። በምልክትነት ቢጠቀሙት በምልክትነት ችግር የለውም። እነሱ ናቸው ዝናብ ያመጡት ብሎ ካላመነ በስተቀር ችግር የለውም። ምክንያቱም ይሆናል ደግሞ ምንድን ነው የሚሆነው ማለት ነው። ሁልጊዜ እነዚህ ሶስቱ ኮከቦች ወይ አምስቱ ኮከቦች ምናምን አንድ ላይ የሚሆኑት እንትና ምንድነው ሐምሌ ሲመጣ ሁልጊዜ ከኢሻ በኋላ ስንወጣ በዚህ አናታችን ላይ ነው የምናየው። ቀኑን መቁጠር የማይችል በቀጥታ ይህንን አይቶ የሚያውቅ ከሆነ ሁልጊዜም እንደዚህ ነው የሚሆኑትና በዚህ አጋጣሚ ይህንን ምልክት አይቶ እንደዚህ ከሆነ እኮ በዚህ ሰፈር በዚህ ሰዓት ዝናብ የሚዘንብበት ነው፣ ሐምሌ ነው ማለት ነው፣ ነሐሴ ነው ማለት ነው ቢል እንጂ በተለየ ቀን እነሱ እዚህ ስለመጡ ዝናብ ይመጣል ብሎ ካመነ ውስጡ ኮከቦች ናቸው ጠቃሚዎቹ የሚያመጡት ብሎ ያስባል ማለት ነው። ለማንኛውም እነዚህን እንትኖች ለማየት በደንብ የሚጠቅሙት እነዚህ ጥያቄዎች 41፣ 42፣ 43፣ 44 ከእንትን ጀምሮ ከ37 ጀምሮ ያሉት በደንብ ነው ፋይዳ ያላቸው። እነዚህን በደንብ ሙራጃ አድርጋችሁ ሀሳቦችን ለመረዳት ሞክሩ። በሀገራችን ብዙ እንዲህ ያሉ ባዕድ አምልኮቶች በህዝቡ ዘንድ በጣም እየተስፋፉ ነው። ጥንቆላው እንደ ህጋዊ ስራ እስከሚመስል ድረስ ነው የሄደው። በየመቃብሩ የሚደረገው ነገር፣ አመታዊ ዚያራው፣ ሳምንታዊ ጉብኝቱ በጣም አደገኛ ነው። የሚገርመው ደግሞ በጣም ሩቅ ቦታ እየተሄደ ነው። ከሀገር እስከ ሀገር፣ ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር እየተሄደ። እነዚህ አይነት ተግባሮች በፍጹም ሊቀሩ ይገባቸዋል። ማህበረሰባችንን ማስተማር ያስፈልጋል። ጠቃሚና ጎጂ ነገሮችን ለይቶ እንዲያውቅ ትምህርቶችን በሰፊው ማስፋፋት ያስፈልጋል። እነዚህ ከተስፋፉ በትክክል ትምህርቱ ሲሰጥ መፈረጁ እንዲህ ናቸው፣ የገሌ አይነት መዝሀብ ተከታዮች ናቸው፣ አዲስ ነገር ያመጡ ናቸው የሚለው ነገር ይቀርና በትክክል ቁርአንና ሐዲስ ያለውን ወደ መቀበል እንሄዳለን። አለበለዚያ እኮ ሰዎች በየቤታቸው አንዲት ጀበና እንኳን ብዙ ነገሮችን፣ ብዙ አምልኮቶችን እየፈጠረች ባለበት ዘመን ላይ ነው ያለነው። ጀበና ሲይዙ ጉፍታ የሚያደርጉ አይታችሁ አታውቁም? ጫት ያለ ውዱ አንነካም ተብሎ ይታወቃል አይደል? ጫት የዱዓ መሳሪያ ነው ተብሎ ብዙ ሲወራ አልነበረም? እነዚህና መሰሎች በፍጹም ቦታ የሌላቸው፣ በኢስላም ማስተናገጃ የሌላቸው ጉዳዮች በመሆኑ ሁላችንም እነዚህን ነገሮች በሰፊው በመከታተል የራሳችንን ድነን ወንድሞቻችንን እህቶቻችንን ለማዳን መሞከር አለበት፣ መጣር አለብን ነው። አለበለዚያ እኮ እንዳው የስም ብቻ ነው እንጂ ያኛው በገብርኤል ያምናል፣ ሙስሊሙ በጀላኒ ያምናል፣ ያ በሚካኤል ያምናል፣ ይሄኛው በኑር ሁሴን ያምናል። ምንድን ነው ልዩነቱ? ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።